ቁርአን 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 ቁርአን። አራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. أحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته. يقول الله تبارك وتعالى في محكم تنزيله: إن هذا القرآن يقص على بني إسرائيل أكثر الذي هم فيه يختلفون وإنه لهدى ورحمة لقوم يؤمنون. ያው ደርሳችን ቀሰስ القرآن ነው። ዛሬም አዲስ ደርስ ይዘን ቀርበናል። በሰማነው የምንጠቀመው አላህ ያድርገን። የሚያወራውም የሚሰማውም የሚያዳምጠውም ሁሉንም አላህ ስብሓነሁ ወተዓላ እንዲወፍቀን ሁሌም ዱዓ እናረጋለን። የዛሬ ደርሳችን እንደ ወትሮ እንደተለመደው ያው በቁርአን ውስጥ የሰፈሩት በጣም የሚገርሙ ታሪኮች ናቸው። የዛሬ ታሪክ ወይ ደግሞ የዛሬ የደርሳችን ቅሷ ስለ አንድ ፍጥረታት አላህ ስብሓነሁ ወተዓላ የፈጠራቸው ከአላህ በስተቀር እስከ ዛሬ ድረስ ማንም ያላያቸው የሆኑ ፍጡራን አሉ። ይሄንን አላህ ስብሓነሁ ወተዓላ በቁርአን ውስጥ በሱረት አልካህፍና እንዲሁም በሱረቱል አንቢያ የእነኚህን ሰዎች ታሪክ አጠር ባለ መልኩ አላህ ነግሮናል ማለት ነው። እስኪ የሱረቱል አንቢያ እናያለን። أعوذ بالله من الشيطان الرجيم. فمن يعمل من الصالحات وهو مؤمن فلا كفران لسعيه وإنا له كاتبون. وحرام على قرية أهلكناها أنهم لا يرجعون. حتى إذا فتحت يأجوج ومأجوج وهم من كل حدب ينسلون. واقترب الوعد الحق فإذا هي شاخصة أبصار الذين كفروا يا ويلنا قد كنا في غفلة من هذا بل كنا ظالمين. እነኚህ ስማቸው አሁን የተጠቀሰው የአጁጅ ወማጁጅ ተብሎ የሚታወቀው ስለነሱ ነው የምናየው ማለት ነው። ያው በተለምዶ ስለ ዙልቀርነይን ባየንበት ታሪክ ላይ የምታስታውሱ ከሆነ፣ የማታስታውሱ ከሆነ ግን ወደ ቪዲዮ ተመለሱና እዛ ማግኘት ይቻላል። ስለ ዙልቀርነይን ባየንበት ታሪክ አጠር ባለ መልኩ የቱ ጋር እንዳሉ ወይ ደግሞ እነሱ ወደ ዱንያ እንዳይመጡ እንዳይወጡና ከሰዎች ጋር እንዳይቀላቀሉ ዙልቀርነይን እነሱ ላይ አንድ ትልቅ ግድግዳ እንደሰራና ወደዚህ ወደ ዱንያ እንደማይመጡ አይተን ነበር ማለት ነው። ላኪን የአጁጅ ማጁጅ ማለት ምንድን ነው? ምንድን ናቸው? ሰዎች ናቸው ወይስ እንስሳ ናቸው? ከበኒ አደም ነው የተፈጠሩት? ያኒ ከአደም ነው የወጡት ወይስ ከሌላ ፍጡር ነው የመጡት የሚለውን አጠር ባለ መልኩ እናያለን ማለት ነው። አብዛኛው ዑለማዎች ያእጁጅ እና ማእጁጅ ከበኒ አደም እንደሆነ ይስማማሉ። ያዕኒ እንደ ማንኛውም ሰው አደም ከሐዋ ልጆችን እንደወለደ ሁሉ እነሱም ከአደምና ከሐዋ እንደመጡ ይናገራሉ ወይ ደግሞ ያረጋግጣሉ። አንዳንዱ ዑለማዎች ደግሞ የለም፣ እነኚህ ያእጁጅና ማእጁጅ የሚባሉት ልክ ነው ከአደም ነው የተፈጠሩት፣ ግን ከሐዋ አይደለም። አሃ እንዴት ነው ታዲያ የተፈጠሩት ቢባል አንድ ቀን አደም ተኝቶ አሉ። በእንቅልፍ ልቡ ልክ እንደተኛ ኢሕቲላም የሚባል ሰው ሲተኛ በእንቅልፍ ልቡ የግብረ ስጋ ግንኙነት እንዳደረገ እንደሚያስብ ሁሉ መጥቶበት ከላይ ላይ ውሃ ፈሶ የፈሰሰው ከአደም የፈሰሰው ውሃ ከመሬት ጋር ተቀላቀለ አሉ። ከአፈር ጋር ማለት ነው። ከአፈር ጋር ተቀላቅሎ ከዚህ ከተቀላቀለው ከአፈር ላይ የተፈጠሩ ሰዎች ናቸው አሉ። ወላኪን ይህ አባባል ብዙም አያስኬድም። እነሱ ከአደም ልጆች መሆናቸው ያረጋግጣሉ የሚናገሩ የተለያዩ መስረጃዎች ማለት ነው። ላኪን እንደሚታወቀው የሰው ልጅ ዘሩ ማለት ነው በኒ አደም የቀጠለው ከአቡልበሸር ሳኒ፣ አቡልበሸር አደም ዓለይሂ ሰላም ሲሆን ሁለተኛ የሰው አባት የሚባል አለ። ሁለተኛ የሰዎች የበኒ አደም አባት የሚባል አለ። ማን ነው እሱ? ማን ነው? አቡልበሸር የታወቀ ነው። ሰው ሁሉ የተፈጠረው ከምንድን ነው? ከጭቃ። ያንን ጭቃ መጀመሪያ አላህ የጋገረው ማንን ነው? አደምን ነው። ስለዚህ አደም የሰው ልጅ የመጀመሪያው ነው። ሁለተኛ ደግሞ የሰው ልጅ አባት የሚባል አለ። ምን ነው አፈጠጣችሁብኝ? ማን ነው እሱ? ማ ነቢይላህ ايش شو ነቢዩላህ ኢብራሂም አቡል አንቢያ። ايش فيكم انتو? አቡል አንቢያ አቡል በሸር የሁለተኛ የአባት የሰው ልጅ አባት የሚባል አለ። ሰሕሲሁ شوي ሰሕሲሑ ማን ነው? ይሄንን መልስ ከኔ ጋር የመለሰ ቪዲዮ ይቀረጻል ከኔ ጋር ዛሬ። ወንድማችን አቡ አማር የቪዲዮ ቀራጫችን እሱ ራሱ ሊቀረጽ ነው መሰለኝ ዛሬ። طيب ውሃ لا أنا أقصد በኒ አደም የአደም ልጅ የሰው ልጅ ማለት ነው። አቡናስ አቡልበሸር ታኒ የሚባል አለ። ነቢዩላህ ኑህ ዓለይሂ ሰላም እርሶ ከኔ ጋር ይቀረጻሉ ኢንሻአላህ። طيب ليش ለምንድን ነው ነቢዩላህ ኑህ የሰዎች አባት የሁለተኛ የሆነው የሚለውን መስረጃውን በቀላሉ ማግኘት ትችላላችሁ። ነቢ አደም ከነቢ አደም በኋላ ሰዎች አለቁ ወይስ አላለቁም? ያ አኺ ያ እኽቲ፣ በነቢዩላህ ኑህ ዘመን አላህ ከሰማይ ውሃ አውርዶ ከመሬት ውሃ አፍልቆ በሸሪያ የሚባል ከመሬት አላለቀም? አላለቁም? አለቁ። ከዛ በኋላ ሰዎች የተስፋፉት ወይ ደግሞ የተሰማሩት የበዙት ከማን ነው? ከነቢ ኑህ ነው። ያ ኢላሂ አላሁመ ሰብርኒ። ነቢዩላህ ኑህ ዓለይሂ ሰላም አራት ልጅ ነው የወለዱት። ካሁን በኋላ አልደግመውም። አራት ልጅ ነው የወለዱት። የሰው ልጅ የሰው ዝርያ የሚባል ከአራት ዝርያ ነው የተሰራጨው ከነቢ ኑህ በኋላ ማለት ነው። ከነቢ ኑህ በኋላ ከአራት ዝርያ ነው። አራት ወይ ደግሞ ከሶስት፣ አራት አይደለም። ነቢ ኑህ አራት ልጆች አላቸው። አንዱ ከነዓን፣ ሁለት ጊዜ አልናገርም። አንዱ ከነዓን፣ ሁለተኛው ሃም፣ ሶስተኛው ሳም፣ አራተኛው ያፊት ነው። አልደግመውም። ከነዓን በውሃ ካለቁት ሰዎች ጋር ነው የሞተው ወይ ደግሞ የእሱም ሀላኪ ሆነው ማለት ነው። ከነዓን ግን ሶስቱ ልጆቹ ሓም፣ ሳም፣ ያፊት የሚባሉት ከነቢዩላህ ኑህ ጋር በጀልባ ከዳኑት ውስጥ ሆነው አላህ ተረፋቸውና የሰው ዝርያ የሚባለው ከነሱ ተስፋፋ ማለት ነው። ስለዚህ እነኚህ ያእጁጅና ማእጁጅ የሚባለው ዘራቸው የሚመለሰው አባታቸው ያፊት ነው፣ የነቢዩላህ ኑህ ልጅ ማለት ነው። የሰው ልጅ ዝርያ ሩም፣ እንዲሁም ፉርስ፣ እንዲሁም አረብ፣ እንዲሁም ቱርክ ይባላል። ቱርክ ስላችሁ የአንቀራው ሰዎች እነኚህ አሁን እስጣንቡል ምናምን ያሉት አይደለም። ቱርክ ይሄ ጅምሁሪያ ነው፣ አገር ነው። ቱርክ የሚባሉ ዘሮች አሉ። ቱርክ የሚባል ዘር እንደ ፋርስና እንደ ሮምና እንደ ሀበሻና እንደ ማንኛውም ዘር የሰው ልጅ ዝርያ ቱርክ ይባላሉ። እነኚህ የአጁጅና ማእጁጅ የሚባሉ ሰዎች ዘራቸው የሚመለሰው ወደ አባታቸው ያፊስ ሲሆን ዝርያቸው ቱርክ ይባላል። ደግሜ እናገራለሁ። አሁንም ቱርክ ሲባል እናንተ የምታውቁት በሙሐነድና በኑር ነው። እንደዛ ልበል። እነሱ አይደሉም። እነሱን خلوهم على جنب። እነሱ ሳይሆን ቱርክ የሚባል ራሱን የቻለ ሀገር አለ። ማን ነው ሀገር አይደለም፣ ዘር አለ ማለት ነው። طيب እነኚህ ሰዎች አሉ እንደ ሰው ልጅ እንደኛው ነው ቁመናቸው፣ ፊታቸው፣ ውፍረታቸው፣ ርዝመታቸው የሚለውንም ዑለማዎች ጭቅጭቅ ነበራቸው። አንዳንድ አሊሞች የሆነ ሐዲስ አለ፣ ይሄንን ተንተርሰው ይሄንን ሐዲስ ይዘው እነኚህ ሰዎች በሶስት ነው የሚካፈሉት አሉ። በሶስት ነው የሚካፈሉት። አልደግሞም ብያለሁ። ዛሬ የቁጣ ቀን ነው። አልተቆጣውም። በሶስት ነው የሚካፈሉት አሉ። አንዳንዶቹ ከነሱ ውስጥ ማለት ነው ርዝመታቸው እንደ ቅርታ እንደ ሩዝ እንጨት ነው አሉ። ሩዝ እንጨት ሉብናን ወይ ደግሞ ሻም አገር በጣም ረጅም እንጨት ነው። የሩዝ እንጨት የሚባል አለ፣ በጣም ረጅም شجرة الأرز የሚባል አለ። አንዳንዶቹ ደግሞ ከነሱ ውስጥ አሉ በጣም ትናንሾቹ ሆነው ተኩል ያህል ማነው ስንዝር ያህል ናቸው አሉ። ስንዝር ያህል፣ አንድ ስንዝር ያህል እቺን የምታክል ማለት ነው። አንዳንዶቹ ደግሞ እነሱ ራሳቸው ማለት ነው ከውስጣቸው ደግሞ በጣም ትልቅ ግዙፍ ከመሆናቸው የተነሳ አሉ አንደኛው ጆሮአቸውን ሲተኙ ማለት ነው አንደኛውን ጆሮአቸውን ያነጥፉታል አሉ። አንጥፍቶ ይተኛሉ አሉ። ሱብሃንአላህ። ቅድም ኡስታዝ ስለ ኺልቃ ሲናገሩ ነበረ፣ ስለ መላኢኮች ማለት ነው፣ ምን ያህል አላህ Subhanahu Wa Ta'ala ፍጥረታት እንዳለው ማለት ነው። እና ጆሮአቸውን አንደኛውን ይተኙበታል አሉ፣ ያነጥፉታል፣ ፍራሽ ያደርጉታል ማለት ነው። ካንጋሮ አድርገው ይተኙበታል ማለት ነው። ካንጋሮ አታውቁም እንዴ? ወይስ አዲስ መጣ? እኔ የድሮ ሰው ነኝ መሰለኝ፣ ካንጋሮ ነው የማውቀው እኔ። አልሙሂም አንደኛውን ጆሮአቸውን ካንጋሮ ያደርጉታል ማለት ነው። ከላይ ያለውን ጆሮአቸውን ደግሞ ይለብሱታል አሉ። ይለብሱታል እንደ ከሳዑዲ አረቢያ የሚመጣ የሚባል ነገር አለ እኛ ሀገር የሚያሞቅ ብርድ ልብስ ማለት ነው። እንደዛ ይለብሱታል አሉ። ሱብሃንአላህ። ይሄ ሁሉ ወስፍ በአንድ ሐዲስ የመጣ ነው። ላኪን ሐዲስ ኢብን ሒባን ነው። ይሄ ሐዲስ ደዒፍ ነው አሉ። ይሄን ሐዲስ ይሄንን ወስፍ የተናገረው ወስፉ ደዒፍ ነው አሉ። ላኪን በትክክል ሐዲሱን ሰሒህ ላይ የተቀመጠው የነሱ ወስፍ አለ፣ ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት ማለት ነው። ኢና የአጁጅ ወማእጁጅ አሉ ነቢያችን ዓለይሂ ሰላቱ ወሰላም የነሱን ወስፍ ሲናገሩ ፊታቸው ዒራድ ልውጁህ አሉ። ፊታቸው ይሄ ሐዲስ ሰሒህ ነው። ፊታቸው አሉ ዒራድ ልውጁህ፣ ፊታቸው ክብ ነው አሉ። ክብ ከአነ ውጁሁሁም ልሚጃን ልሙጥረቃ፣ ፊታቸው ጋሻ፣ ጋሻ ታውቃላችሁ? የጦር መከላከያ ጋሻ ይመስላል አሉ። ስጋሩ ልዑዩን፣ አይኖቻቸው ትናንሾች ናቸው አሉ። እነሱ የእነሱን ምሳሌ ወስፋቸውን ቀረብ አድርጌ ልንገራቸው። ወጣ ስትሉ መንገድ ላይ እንዳትይዟቸው እንጂ ማለት ነው። የእነሱን ወስፍ የአጆጅና ማእጁጅን አገኙ ብለሽ እንዳትይዢ መንገድ ላይ። ግን ወስፋቸውን አቅርቤ ልንገራቸው። ወስፋቸው ቻይና አያችሁ ወይ ደግሞ ጃፓን ወይ ደግሞ ኮሪያ አያችሁ? አያችሁ ልሳ አያችሁ? ኡስታዝ ጥራልኝ አንድ ኮሪያ አያችሁ አላያችሁም? ፊታቸው እነሱ እንደሚመስለው ግን እነሱ የአጆጅና አሁንም ደግሜ እናገራለሁ የአጆጅና ማእጁጅ ናቸው ማለት አይደለም። ግን ወስፉ እንዲቀርብላችሁ ማለት ነው። ወደ እነሱ እንደሚቀ ፊታቸው ክብ ነው፣ አፍንጫቸው ጠፍጣፋ ነው አሉ። ሐዲስ ነው እኔ የምናገረው። አፍንጫቸው ጠፍጣፋ ነው አሉ። ሲጋሩ ልዑዩን አይኖቻቸው ትናንሾች ናቸው አሉ። ሸዕብ ሽዓብ ጸጉራቸው ደግሞ ቢጫ ነው አሉ። ወይ ደግሞ አሽቀር ወደ ቢጫ የሚሄድ ያኒ color የሆነ ጸጉር ነው ያላቸው አሉ። ጠይብ ይህን ሁሉ የምንናገርበት ምክንያት የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ እሳቸው የተናገሩትን ወስፍ ለማስቀመጥ ነው። ላኪን የሚያሳስበው ይህ አይደለም ዋናው ጉዳዩ ማለት ነው። እነኚህ ሰዎች ይህ መልካቸው፣ ቁመናቸው፣ አህዋላቸው እነዚህ ቢሆንም እነኚህ ሰዎች አላህ ስብሓነሁ ወተዓላ በቁርአን ውስጥ ቅድም እንደጠቀስኩት በሱረቱል ከህፍ ኢነ ያእጁጀ ወማእጁጀ ማዛ ሙፍሲዱነ ፊል አርድ ፈሀል ነጅዐሉ ለከ ኸርጀን ዐላ አን ተጅዐለ በይነና ወበይነሁም ሰዳ። ይሄንን ዙልቀርነይን ታሪክ ላይ አይተነዋል። በዚህ አያ ደግሞ አላህ ስብሓነሁ ወተዓላ ስለ የውም አልቅያማ ሲናገር ወቅተረበ ልወዕዱ ልሐቅ ከማለቱ በፊት ፈመን ያዕመል ሚን الصالحات فلا كفران له وهو مؤمن فلا كفران لسعيه وإنا له كاتبون አለና وحرام على قرية أهلكناها أنهم لا يرجعون አለና حتى إذا فتحت يأجوج ومأجوج። በዙልቀርነይን ቂሳ ላይ እንዳየነው ዙልቀርነይን ዘጋባቸውና በየቀኑ መጥተው ያንን ግድግዳ ይቆፍሩታል ብለናል። እቺን ያህል ከፍተው ነገ እንቀጥላለን ብለው ተመልሰው ነገ ሊቀጥሉ ሲመጡ በማግስቱ ሲመጡ ምን ይሆናል ብለናል? ተዘግቶ ይጠብቃቸዋል ማለት ነው። ላኪን ቀኑ ሲደርስ ማለት ነው፣ ቀኑ ሲደርስ ያችን ያልተጠቀሟትን ኢንሻአላህ የምትለውን ቃል ይጠቀሙና በማግስቱ ሲመጡ እንደዛው ይጠብቃቸዋል አሉ። ነቢ ዓለይሂ ሰላቱ ወሰላም ለባለቤታቸው ዘይነብ ብንት ጃሕሽ ለምትባለው አንድ ቀን ከእንቅልፋቸው ተነስተው ላ ኢላሃ ኢለላህ ወይሉን ሊልዓረቢ ሚን ሸሪን ቀድ እቅተረበ አሉ። አረቦች እኮ ጉድ ፈላ። አረቦች ማለት ስለ አረብ ብቻ መናገር ፈልገው አይደለም። ብዙ ጊዜ ቋንቋ ሲጠቀሙ ሐታ እኛ አሁን ባለንበት ዘመን ራሱ አረብ ሰው አረብ አመሉ ይላሉ። ሰዎች ሰሩ ለማለት ተፈልጎ ነው። አረብ አመሉ አረብ ቃሉ ይላሉ። ሰዎች ፊትና መጣ አሉ ነቢ ዓለይሂ ሰላቱ ወሰላም። ማዛ ያ ነቢይ አላህ ምንድነው የተፈጠረው ብላ ስጠይቃቸው ቀድ ፉቲሐ ልየውም አሉ ነቢ ዓለይሂ ሰላቱ ወሰላም። ቀድ ፉቲሐ ልየውመ ሚን ረድሚ የአጁጅ ወማእጁጅ ሀከዛ አሉ። የየአጁጅና የማእጁጅ ያ የተዘጋው ግድግዳቸው ይሄን ያህል ተከፈተ አሉና በእጃቸው አሳዩ ማለት ነው። ከዛ ዘይነብ ዞር ብለው ጠየቁ፣ አኑህለኩ ያ ነቢይ አላህ አኑህለኩ ወፊና ሳሊሑን፣ እንደው ጥሩ ጥሩ ሰዎች ከኛ መሃል እያሉ ነው የምናልቀው ብላ ስትጠይቃቸው ቃለ ነዓም ኢዛ ከሱረ ልኸበስ አሉ። አዎ ልታልቁ ትችላላችሁ በምድር ላይ ጥፋት ከበዛ አሉ። በምድር ላይ ፈሳድ ከበዛ ምንድነው የሚፈጠረው? ልታልቁ ትችላላችሁ አሉ። ስለዚህ ቅያማ አሉ፣ አላህ ይጠብቀን፣ ቅያማ ላ ተንዚሉ ሳዓቱ አው ላ ተቁሙ ሳዓቱ ኢላ ዐላ ሽራሪ ልኸልቅ። ቅያማ የምትወርደው በጣም በጣም መጥፎ ከተባሉ ሰዎች ላይ ነው የምትወርደው ቅያማ። አንድ ሰው አሉ ከመጥፎነታቸው የተነሳ ማለት ነው ወንድና ሴት እንደ አህያ መንገድ ላይ አንዱ አንዱ ላይ ይወጣል አሉ፣ መጥፎ ከመሆናቸው የተነሳ ማለት ነው። ሽራሩል ኸልቅ እነሱ ላይ ነው ቅያማ የሚወርደው። ላኪን ቅያማ ከመውረዱ በፊት ብዙ ምልክቶች አሉ። ዓላመቱ ሳዓ፣ ከዓላመቱ ሳዓ ውስጥ የአጁጅና ማእጁጅ ምንድን ናቸው? አንዱ ከየአጁጅና ማእጁጅ ምልክት አንዱ ናቸው ማለት ነው። ዓላመቱ ሳዓ ተንቀሲሙ ኢላ ቅስመይን፣ በሁለት ነው የሚካፈሉት። አሱግራ ወልኩብራ፣ አልዋቂዓ ወገይሩ ልዋቂዓ ይባላል። አንደኛ ዓላመቱ ሳዓ የቅያማ ምልክቶች ትናንሾች የሚባሉና ትላልቆች የሚባሉና አልዋቂዓ እስከ ዛሬ ድረስ የተገኙና ወገይሩ ልዋቂዓ ገና ወደፊት የሚመጡ ናቸው። ዓላመቱ ሳዓ ሱግራ የቅያማ ምልክት ትናንሾቹ ዑለማዎቹ ቆጥረው ወደ 60 ይደርሳል አሉ። ወደ 60 ከዛ በላይም ሊሆን ይችላል። ወደ 60 ይደርሳል አሉ። ከዛ ውስጥ የተፈጠረ አለ፣ ያልተፈጠረ አለ። እንደ ምሳሌ ለመጥቀስ የተፈጠሩትን እንደማየት ማለት ነው። ለምሳሌ አንተሊደ አልአመቱ ረበተሃ፣ ወአን ሰዎች በቡንያን በግንባታ መሽቀዳደም፣ የተለያዩ እንዲሁም የሴት መብዛት፣ የንግድ መብዛት፣ የጦርነት መብዛት፣ የመሳሰሉ ብዙ ምልክቶች አሉ ከተፈጠሩት ውስጥ ማለት ነው። ያልተፈጠሩትም አሉ። ላኪን እነኚህን ከዘረዘርን ሰዓት ስለማይበቃ አንድ ቀን ስለ ዓላመቱ ሰዓ እናወራለን። ዛሬ ግን የሚያሳስበን ዋናው ያልመጡት ትላልቆች 10 ናቸው። ከያጁጅና ማእጁጅ ጋር 10 ናቸው ዓላመቱ ሰዓት ልኩብራ የሚባሉት። እነኚህ 10 ነገሮቹ ከተፈጠሩ ቅያማ ቆመች ማለት ነው። በቃ ከዛ በኋላ ምንም የሚጠበቅ ነገር የለም፣ ቅያማ ወረደ ማለት ነው። እነኚህ 10ሩ ነገሮችን እናገረዋለሁ፣ አልደግመውም ብያለሁ። ዛሬ የምደግም ቀን አይደለም፣ አይደገምም። አንደኛ እኔ በተርቲብ አይደለም የምናገረው፣ ግን 10ሩን ለመናገር ፈልጌ ነው። አዳባ የመጀመሪያው ማለት ነው። አዳባ ማለት አንዲት እንስሳ ትመጣና ሰዎችን ታናገራለች። ምንድን ነው ያለ አላህ ስብሓነሁ ወተዓላ በቁርአን? أخرجنا لهم دابة من الأرض تكلمهم أن الناس كانوا بآياتنا لا يوقنون። አንድ ሁለተኛ አዱኻን የሆነ አንድ ጭስ ይወጣል አሉ፣ ከባድ ጭስ ሰዎች አይተው ሰምተው የማያውቁ ማለት ነው። ሶስተኛ ደግሞ አደጃል አልአዕወር፣ ስለ ደጃልም ኢንሻአላህ እናያለን። ደጃል ይመጣል አሉ በግልጽ። ሶስተኛ ደግሞ ጥሉዑ ሸምስ ሚን መግሪቢሃ፣ እቺ አሁን በመስተ ምስራቅ የምትወጣው ፀሐይ ወደ ምዕራብ ሄዳ የምትገባው ፀሐይ በገባችበት ተመልሳ ትወጣለች ማለት ነው። የተውባ በር የሚዘጋበት ጊዜ ማለት ነው። አምስተኛ ንዙሉ ዒሳ ብን መርየም ዓለይሂ ሰላም፣ እነኛ የጠመሙ ሰዎች ነቢዩ ኢየሱስ ክርስቶስ ተሰቀለ እንደሚሉት መሰቀል ሳይሆን ነቢ ዒሳ በህይወት ስላለ በል ረፈዐሁ ላሁ ኢለይ ሰማይ ላይ ስላለ ፊ ሰማእ ታኒያ ሁለተኛ ሰማይ ላይ ያለው ነቢ ዒሳ ወደ ዱንያ ይመጣል ማለት ነው። ስንት ሆነ? አምስት። ስድስተኛው ኸስፉን ፊል መሽሪቅ አሉ። በስተ ምስራቅ አካባቢ ላይ ኃይለኛ የመሬት መንቀጥቀጥ ይገኛል አሉ። ያኒ መሬት ሰዎችን ታሰምጣለች ማለት ነው። የሰባተኛ ደግሞ ኸስፉን ፊል መግሪብ አሉ። አንዱ የመሬት መንቀጥቀጥ ወይ ደግሞ ሰዎችን የምታሰምጠው በመስተ ምስራቅ ሲሆን አንዱ ደግሞ በስተ ምዕራብ ነው። የስምንተኛ ደግሞ ኸስፉን ፊ ጀዚረት አልዓረብ፣ በአረብ አገር ላይ አረብ የሚባሉ አገሮች ላይም ኃይለኛ የመሬት መንቀጥቀጥ ይገኝና ሰዎች ምድር ታሰምጣቸዋለች ማለት ነው። ስምንት። የዘጠነኛው ኹሩጁ የአጁጅ ወማእጁጅ፣ አሁን ቂሳቸውን የምናየው ማለት ነው። የአጁጅና ማእጁጅ ካሉበት ቦታ ምን ይሆናሉ? ይወጣሉ ማለት ነው። የአስረኛውና የመጨረሻው አላመቱ ሳዓ ኩብራ የሚባል ናሩን ተኽሩጁ ሚነል የመን፣ አንዲት በጣም ሰዎች አይተውም ሰምተውም የማያውቁ እሳት ከበስተ የመን፣ ከወደ የመን አገር ማለት ነው። ከወደ የመን አገር ፀሐይ ማነው እሳት ትነሳለች አሉ። እቺ እሳት ተሱቁ ናስ አው ተጥሩዱ ናስ ኢላ ማሕሸሪሂም፣ ሰዎችን ወደ ማሕሸር ወይ ደግሞ ወደሚቀሰቀሱበት ቦታ ትነዳቸዋለች ማለት ነው። ይሄንን ያመጣሁት ከራሴ አይደለም። በሑዘይፋ ሐዲስ ነቢ ዓለይሂ ሰላቱ ወሰላም አንድ ቀን አሉ ሑዘይፋ ቁጭ ብለን አሉ ቁጭ ብለን እያወራን መጡ አሉ ነቢይ አላህ ዓለይሂ ሰላቱ ወሰላም። ቃሉ ማ ተዝኩሩን፣ ስለምንድን ነው የምትነጋገሩት ብለው ጠየቁን አሉ ሑዘይፋ። እኛን ጠየቁን፣ እያወራን ነበር። ስለምንድን ነው የምታወሩት ብለው ሲጠይቁን ቃሉ ነተሐደሱ አን ሳዓ፣ ስለ ቅያማ ነው የምናወራው ብለን መልስ ስንመልስላቸው ቃል ነቢዩ ሰለላሁ ዐለይሂ ወሰለም ለም ተቁመ ሳዓቱ ሐታ ተረው ቀብለሃ ዓሽራ፣ ቅያማ አትመጣም አሉ። እነኛ አሁን የዘረዘርኳቸው 10ሩ ነገሮች እስከሚፈጠሩ ድረስ ምን አይመጣም አሉ፣ ቅያማ አይወርድም አሉ። ጠይብ አላህ ስብሓነሁ ወተዓላ በሱረት አልአንቢያ ምን አለ? ስለ ያእጁጅና ማእጁጅ ሲናገር ሐታ ኢዛ ፉቲሐት የአጁጅ ወማእጁጅ ወሁም ሚን ኩሊ ሐደብን የንሲሉን። ቅያማ ሲመጣ አለ፣ ቅያማ ሲመጣ መጀመሪያ እነኛ እዛ ቦታ ታስረው የተቀመጡት ያእጁጅና ማእጁጅ ግድግዳ ይከፈትላቸውና ከዛ ካሉበት ቦታ ይወጡና እነሱ አለ ያእጁጅና ማእጁጅ ከየአቅጣጫው ይጎርፋሉ አለ። ላ ኢላሃ ኢላላህ። ወሁም ሚን ኩሊ ሐደብን የንሲሉን፣ ከየአቅጣጫቸው ይጎርፋሉ አሉ። እነኚህ ሰዎች ጥንካሬያቸው ይሄን የማይባል በጣም ጠንካራ፣ እንዲሁም እነኚህ ሰዎች ብዛታቸው ምን ነቢ ዓለይሂ ሰላቱ ወሰላም ስለ ብዛታቸው ሲናገሩ ምንድን ነው ያሉት? እነሱ አሉ እንደ ጉንዳን ነው የሚበዙት አሉ። በል مثل حبات الرمل እንደ ምድር አፈር ነው። በጣም ብዙ ናቸው። ከየቦታው ይጎርፋሉ ማለት ነው። እነሱን አሉ እነሱን ማንም ሊቃወማቸው ከነሱ ጋር ማንም ሊዋጋ አይችልም አሉ። የሚችላቸው የለም። እነሱ ሲመጡ ማለት ነው። እነሱ በሚመጡበት ሰዓት ወሁም ሚን ኩል ሐደብን የንሲሉን፣ ዋናው እነሱ ምድር ላይ ለማድረግ የሚመጡት ፍላጎታቸው ምንድነው? ፈሳድ፣ ሰዎችን መግደል። ሐታ ቃሉ አሉ እነሱ ዋናው ምግባቸው ምን እንደሆነ ታውቃላችሁ? ምግባቸው ምን እንደሆነ ታውቃላችሁ? ዋና ምግባቸው የሰው ስጋ፣ ሰው ነው የሚበሉት። ሰውን ይበላሉ ማለት ነው። ከብዛታቸው የተነሳ ላሉ ነቢ ዓለይሂ ሰላቱ ወሰላም ሐታ ኢዛ መረው ቢቡሐይረት ጠበሪያ አሉ። ሻም አገር ላይ ወደ ሉብናን አካባቢ ጠበሪያ የምትባል ቡሐይራ አለች። ወንዝ ወይ ደግሞ ትንሽ ባህር በሉት። እና ሲመጡ የመጀመሪያዎቹ ማለት ነው ያንን ውሃ ጠጥተው ጨርሱታል። ባህር ማለት ነው። ተሰወሩ፣ ባህር ጠጥተው ጨርሳሉ። ፈኢዛ መረት አኺሩ ሱፉፍ ከነሱ በኋላ የመጡት ሌሎቹ ሲመጡ ቀድ ካነ ፊ ሃዛ ልዋዲ ማ፣ በዚህ ወንዝ እኮ ውሃ ነበረ ይላሉ። ያኒ ውሃ ጠፍቶ ደርቆ ማለት ነው። በዚህ ወንዝ ውሃ ነበረ ይላሉ። ይመጣሉ። ምድር ላይ በሚመጡበት ሰዓት እነሱ ምድር ላይ ከወረዱ በኋላ በዚህን ጊዜ ማለት ነው፣ በዚህን ጊዜ ነቢ ዒሳ ዓለይሂ ሰላም ወርዶ ነበር። ዒሳ ዓለይሂ ሰላም ነቢዩላህ ዒሳ ሲወርዱ የንዚሉ በይነ መለከይኒ፣ በሁለት መላእኮች መሃል ክንፋቸውን እንደዚህ ይዞ ወደ ምድር ይወርዳል አሉ። የንዚሉ ዒሳ ወይን የት ነው የሚወርደው? ዒሳ የት ነው የሚወርደው? ዱባይ ወይስ አዲስ አበባ ወይስ የት? የንዚሉ ዒሳ ዓለይሂ ሰላም፣ የንዚሉ ዒሳ ዓለይሂ ሰላቱ ወሰላም በመናረተ አልበይዳ የምትባል በሻም አገር። ቂለ ኢነሁ የንዚሉ ዐንደ ሰላት አልዐስር ወቀድ ተቀደመ المصلين أو المسلمين رجل اسمه المهدي። ታዲያ ዒሳ ሻም አገር ላይ መናረት አልበይዳ የሚባል ፊ ዲመሽቅ የሚባል ከተማ ላይ ይወርዳል። የቅጡሩ ሚንሁ አልሉእሉኡ ወልመርጃን፣ ከዒሳ ልክ ከላይ ላያችን ለሃብ እንደሚንጠባጠበው ሁሉ አልሉእሉኡ ወልመርጃን ይንጠባጠባል ማለት ነው ከላይ ላይ። በዚህን ጊዜ ነቢ ዒሳ ሲመጣ ሙስሊሞች ሰላት አልዐስር ለመስገድ እየተዘጋጁ ነበር። ሰዎችን ሊያሰግዳቸው የተዘጋጀው ረጁሉን እስሙሁ አልመህዲ፣ ይሄም ከቅያማ ምልክት አንዱ ነውና አኺረት ዘማን ላይ ይመጣል አሉ ነቢ ዓለይሂ ሰላቱ ወሰላም። አንድ ሰው ይመጣል፣ ረጁሉን ዩዋፊቁ እስሙሁ እስሚ ወስሙ አቢሂ እስሙ አቢ አሉ። በአኺረት ዘማን ላይ ሰዎች በጥፋት ምድር ላይ ከተጥለቀለቀ በኋላ ሰዎችን ወደ ጥሩ መንገድ ለማምጣትና ወደ ጥሩ ነገር ለመምራት አላህ አንድን ሰው ያመጣል አሉ። ይህ ሰው ማህዲ ይባላል ስሙ አሉ ነቢ ዓለይሂ ሰላቱ ወሰላም። የኔ ስምና የአባቱም ስም እንደ አባቴ ስም ነው አሉ። ማነው ስሙ? ሙሐመድ ብን አብዲላህ፣ ሙሐመድ ብን አብዲላህ ይባላል። ይህ ማህዲ የሚባለው ሰው ማህዲ የሺዓዎቹ አይደለም፣ እሱ እንዳይመስላችሁ። እሱ ስርዳብ ውስጥ ነው ያለው፣ እየተጠበቀ ነው ከስንት ሺህ ዓመት ማለት ነው። እሱ አለ እሱ እነሱ የሚሉት እንዲሁም ስሙ እነሱ የሚሉት ወለደ አልሁሴን የሁሴን ልጅ ነው ይላሉ። ሁሴን ኢብኑ ዓሊ ኢብን አቢ ጣሊብ ነው የሚሉት። ይሄኛው ግን ዘሩ የሚመለሰው ማህዲ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ዘሩ የሚመለሰው ወደ ዓሊ ነው፣ ወደ ሁሴን አይደለም። ተግባባን? አልሙሂም ማህዲ ሰላት ዐስር ሊያሰግዳቸው በተዘጋጀበት ጊዜ ዒሳ ይመጣና ዒሳ ሲመጣ ዓለይሂ ሰላም ምንድነው የሚሰራው? ምንድነው የሚያደርገው? ኑ ወንጌልን ተከተሉ፣ እኔን ከተከተላችሁ ትድናላችሁ። እኔ ለእናንተ ተሰቅዬ ነበር፣ እኔ ለእናንተ ብዬ እንደዚህ ሆኜ ነበር፣ ምንድነው የሚባለው? ተሰቀልኩኝ፣ እንደዚህ የሆንኩኝ፣ ስለዚህ ለኔ ብላችሁ እንደዚህ ስላደረጋችሁ thank you በጣም አመሰግናለሁ ምናምን ነው የሚላቸው። قال لا يقتل الخنزير። መጀመሪያ ነቢ ዒሳ የሚሰራው ምንድነው? ምንድነው የሚገለው? الخنزير አሳማ ይገላል ማለት ነው። ويكسر الصليب ويكسر الصليب። صليب ታውቃላችሁ? አንድ ጊዜ አንዱ እንትን አወጣሉ ሽጉጥ እንትን አወጣለሁ ብሎ መስቀል ማለት ነው። እንደዚህ ይሄ የሚሳም ነገር አለ አይደለ? እንደዚህ እንደዚህ ነገር ፈራችሁ ስሙ መናገር እንደዚህ እንደዚህ አልሙሂም እሱን ነገር ይሰብራል አሉ። የዒሳ ስራ ይሄ ነው። ላኪን ዒሳ የሚመጣው ለይሰ አላ ሸሪዓቲሂ ወንጌል ይዞ አይደለም፣ ኢንጂልን ይዞ አይደለም የሚመጣው። ሁወ يحكم أو يعيش في الأرض بشريعة محمد عليه الصلاة والسلام። የሚኖረው ወይ ደግሞ የሚከተለው የነቢያችን عليه الصلاة والسلام ህግ ነው። ተግባባ? የነቢዩላህ ሙሐመድ عليه الصلاة والسلام ህግ ነው። قالوا حتى ተግባባን። ነቢ ዒሳ የመጣው 10 ሰዓት ላይ ነው አሉ። ሰዎች ለሰላት ተዘጋጅተው ፈተቀደመሁም ረጁሉን መህዲ እስሙሁ መህዲ፣ አንድ ሰው ሊያሰግድ ሚሕራብ ውስጥ ልክ እንደገባ ማለት ነው። ሊያሰግድ ምን ውስጥ ገባ? ሚሕራብ ውስጥ የሚያሰግድ ቦታ ማለት ነው። ሴቶች አላያችሁትም፣ አታውቁትም። ሚሕራብ ወንዶች ታውቁታላችሁ አይደለም? እነ ኡስታዝ የሚቆሙበትን ቦታ ማለት ነው። ታውቁታላችሁ? እሺ፣ በቲቪ አይታችሁ ነዋ። አልሙሂም እዛ ቦታ ላይ ሲቆም ነቢ ዒሳ ይመጣል። ሰው እንደምታውቁት ማለት ነው የሚያሰግድ ሰው ለምሳሌ እኔ በመስጊዴ ውስጥ በእኔ መስጊድ ውስጥ ኡስታዝ እንዳጋጣሚ እንግድነት እኔ ጋር ስለመጡ ሲመጡ ትልቅ ሰው ማን ነው የማስቀድመው? ራሴ አሰግዳለሁ እንዴ? እና እሳቸውን ፈድል ያ ኡስታዝ ብዬ እሳቸውን አስቀድማለሁ ማለት ነው። ኡስታዝ አላሰግድም እያሉ ነው። በግድ ነው የሚያሰግዱት፣ ወደው አይደለም። አልሙሂም እኔ ምሳሌ የምሰጣችሁ ማህዲ ዒሳን ሲያይ ወደ ኋላ ይመለሳል። ነቢይ መጣ ብሎ ማለት ነው። ተግባባ? ነቢይ መጣ ብሎ ወደ ኋላ ይመለሳል። ሊተዕለሙ ወሊቱዓልሙ እንድታቁና እንድታደርሱ ማለት ነው። ዒሳ ምን እንደሚከተል ማለት ነው። ይሄ ሐዲስ ነው። ልክ ሲመለስ ዒሳ no ይለዋል። No በእንግሊዝኛ አይደለም፣ በራሱ ቋንቋ ነው። እዛው ቁም ይለዋል። እናንተ አለ ኡመቱ ሙሐመድ ኸይሩል ኡመም ወነቢይኩም ኸይሩ ነቢይ ወአንቱም ኸይሩን ባዕዱኩም ሊባዕድ፣ እናንተ አንዳችሁ እናንተ የበለጣችሁ ኡማ የተሻለ። ይሄ ሰው እኮ ማህዲ የሚባለው ሰው እኮ ነቢይ አይደለም፣ ነቢይ አይደለም፣ ሰው ነው፣ እንደኛ ሰው ማለት ነው። ግን እኔ አላሰግድም አንተ ነው የምታሰግደው ይለዋል። ስለዚህ ማህዲ ያሰግዳል። ነቢዩላህ ዒሳ ምን ይሆናሉ? ማእሙም ከኋላ ቆሞ አሚን ይላሉ ማለት ነው። ሱብሃንአላህ። ይሄ ሀዚ ቁድረት ለምን እንደዚህ የሆነ ግን ይሄ ነገር ለምን እንደዚህ ይሆናል? በጣም አበዛችሁ ምናምን የምትል ከሆነ አበዛሁ اضرب راسك بالطوفة ካልተመቸህ ማለት ነው። አይ ይሄ ነገር አልተመቸኝም፣ እኔ እንዴት ነቢዩላህ ዒሳን የሚያክል ሰው ኢየሱስ ክርስቶስን እንዴት አምጥቶ አንድ ማንኛውም ተራ ሰው ሊያሰግደው ይችላል? አሎሊያ ብትል اضرب راسك بالطوفة ነው የምልህ። ጭንቅላትህን የማያምህ ከሆነ ጓ አድርግ ነው የምልህ። هذا شرع ነው خلاص سمعنا وأطعنا ተቀበልን ነው። ነቢ ዒሳ ተቀብያለሁ እኔ በቃ ሰምቻለሁ፣ ተቀብያለሁ፣ እሰግዳለሁ ከኋላ ቆሜ ማለት ነው። አንድ ሼክ አላህ يرحمه እሳቸው ያውቃሉ፣ ሼክ ጆሃር ይባላሉ። ብዙ ጊዜ ምሳሌ ሲናገሩ ማለት ነው። አንድ ጊዜ አሉ አላህ يرحمه የሆነ ቦታ ሄጄ እኔን ስለሚያውቁኝ ወጣት ነኝ ልጅ ነኝና አሰግድ ብለው አስቀድሙኝ አሉ። ሲያስቀድሙኝ ሰላት ጀመርኩኝ አሉ። ከኋላ ያሉት ትላልቅ ሰዎች አሉ። ያኒ እኔ በቃ ቅራአት ስለምችል ቁርአን ስለምችል ችሎታ ስላለኝ ያስቀድሙኝ እንጂ ትላልቅ ግንድ ግንድ የሚያክሉ ሰዎች አሉ። ከዛ እኔ ማሰገድ ስጀምር አንድ ከኋላ መነፋነፍ ጀመረ አሉ። ቅር ብሎት እኮ ነው እንዴት ይሄ ያሰግዳል ብሎ ማለት ነው። መነፋነፍ ሲጀምር ብትነፋነፍም ብትነጫነጭም እኔ ነው የማሰግደው ብዬ አላሁ አክበር አልኩኝ አሉ። ለማለት የተፈለገው ምንድን ነው? ለማለት የተፈለገው ነቢ ዒሳ ዓለይሂ ሰላም የሚመጣው በሸሪዓት ሙሐመድ ነው። ላ የሰዕሁ ኢላ አን የተቢዐ ሸሪዓተ ሙሐመድ ሰለላሁ ዐለይሂ ወሰለም። ሃዛ ይሄን ስናወራ ማለት ነው። ይሄንን ስንል አበደን ላ የቂሉ عن مرتبة نبي الله عيسى، نحن نحبه ونجله ونكرمه ونؤمن به ونقول إنه المسيح عيسى بن مريم عبد الله ورسوله وكلمته ألقاها إلى مريم። ይሄንን ስንል እኮ ደረጃውን ዝቅ አድርገን እና ነቢይ ኢሳ ከኔ ጋር ቁጭ በል አንለውም። እኛ ደረጃው ከፍ ያለ ነው፣ ነቢይ ነው። እንደ ነቢያችን ዓለይሂ ሰላቱ ወሰላም እንወደዋለን፣ ነቢያችን እንደምንወድ ማለት ነው። እናከብረዋለን ነቢያችን እንደምናከብረው የአላህ መልእክተኛ መሆኑና የዒሳ ብን መርየም የአላህ መልእክተኛ መሆኑን እናምናለን ማለት ነው። ግን ይሄ ሁክም ነው፣ የአላህ ሁክም ማለት ነው። አልሙሂም ነቢ ዒሳና ህዝቦቹ የነቢዩላህ ሙሐመድ ህዝቦች ማለት ነው ሰግደው ሰላት ሲጨርሱ አውሐ ላሁ ኢላ ሙሳ፣ ይቅርታ፣ ኢላ ዒሳ፣ ለነቢዩላህ ዒሳ አላህ ወህይ ያደርጋል ማለት ነው። ምን ብሎ? ያ ዒሳ ይለዋል፣ ኢኒ አኽረጅቱ ዒባደን ሊ አቅዊያአ አሽዳአ ላ ዩዳኒ አሐዱሁም ዐላ ቂታሊሂም። እኔ ይለዋል የሆነ ሰዎችን ካሉበት ቦታ ብቅ አድርጌያቸዋለሁ፣ ወጥተዋል ካሉበት ቦታ ማንም ሊዋጋቸው አይችልምና ይለዋል። ማንም ከነሱ ጋር መዋጋት አይችልምና ፈሐሪዝ ኢባዲ፣ የኔም ባሪያዎች አሽሻቸው ይላል። ኢላ ጀበል እስሙሁ ልኹበር አው ልኹደር፣ ወደ አንድ ተራራ አሽሻቸው። ጡር ሲና ያሉትም አሉ። አልሙሂም ወደ ተራራ አሽሻቸው። እነኛን ሰዎች ሊቆጣጠር ማንም አይችልም፣ ከእነሱ ጋር ሊዋጋ ማንም አይችልም። አሽሻቸው ብሎ አላህ ነቢዩላህ ዒሳ ዋህይ ያደርግለታል ማለት ነው። በዚህን ጊዜ ነቢ ዒሳ ዓለይሂ ሰላም፣ አሁን በነቢ ዒሳ ጊዜ እኮ ነቢ ዒሳ እያሉ መሲሕ ደጃል ነበር ማለት ነው። መሲሕ ደጃልን የሚገለው ማን ነው? ነቢ ዒሳ ዓለይሂ ሰላቱ ወሰላም። መሲሕ ደጃልም አስቸግሮ፣ በጣም አስቸግሮ ነቢ ዒሳ ጋር ሳይገናኝ ማለት ነው፣ በነቢ ዒሳ መምጣት ብቻ በአይናቸው ተመልክተው ይሄ መሲሕ ደጃልን ይገሉታል ማለት ነው። ሰዎች ከመሲሕ ደጃል ተገላገልን ብለው ጭንቀት ውስጥ ነበሩ። ሰዎች ከመሲሕ ደጃል ተገላገልን፣ በቃ አሁን ዒሳ መጣልን ብለው ሰዎች ያኒ ጠብዓን ያኒ ሰዎችን በጥሩ ሁኔታ እንዲያኖሩ ያደርገናል ብለው ሰዎች ከተደሰቱ በኋላ ሌላ በላ ይመጣል ማለት ነው። ምንድነው በላ? ከመሲሕ ደጃል የሚበልጥ የያጁጅና ማእጁጅ መውጣት በላ ማለት ነው። በዚህን ጊዜ ነቢ ዒሳ ዓለይሂ ሰላም ህዝቦች እነኝን ሰዎች ማለት ነው በኒ ሙሐመድ ዓለይሂ ሰላቱ ወሰላም ህዝቦችን ይዘው ተራራ ላይ ይወጣሉ ማለት ነው። እነኚህ ሰዎች ሲመጡ ያጁጅና ማእጁጅ ምድር ላይ ያለውን የሚደረገውን ጥፋት ሁሉ ካጠፉ በኋላ፣ ጥፋት የሚባለውን ነገር ካጠፉ በኋላ እንደዚህ ይላሉ። አሁን ይላሉ እኛ ምድር ላይ ያለውን ሰው የሚባለውን ሁሉ ጨርሰናል ይላሉ። ከኔ ጋር ናችሁ? ምድር ላይ ያለውን ሁሉ ጨርሰናል። ስለዚህ ማን ቀረን? ማን ቀረን ይላሉ። ቲቪት ቲቪት ይላል አይደል? አንዳንዴ ቆይ ይላሉ። አሁን ምድር ላይ ያለውን ከጨረስን ለምን ወደ ላይ ያሉትን አንጨርስም ይላሉ። ወደ ሰማይ ያሉትን ለምን አንጨርሳቸውም ይሉና ቀስታቸውን አንስተው ወዴት? ወደ ሰማይ ይልካሉ ማለት ነው። ፈየርሙና ሃኡላ ይወረውራሉ አሉ ነቢ ዓለይሂ ሰላቱ ወሰላም ቢሲሃሚሂም አው ከማ ቃለ ዓለይሂ ሰላቱ ወሰላም ቀስቶቻቸውን ወደ ላይ ይወረውሩትና ፈተርጅዑ ኢለይሂም ያ ወደ ሰማይ የተወረወረው ቀስታቸው ወደ እነሱ ይመለሳል። ባዕደ አን ሉጢኸት ቢዲማ ያ ወደ ላይ የተላከው ቀስቶቻቸው ከደም ጋር ተቀላቅሎ ደም ከሆነ በኋላ ማለት ነው። ያኒ በቀስታቸው ልክ መጥተው እንደወረወሩና እንደገደሉ ደም እንዳፈሰሱ አድርጎ ፊትነተን ለሁም አላህ እነሱን ሊፈትናቸው ደም ሆኖ ወደ እነሱ ይመለሳል ማለት ነው። በዚህን ጊዜ በቃ ምድር ላይ ያለውን ጨርሰናል፣ ሰማይ ያለውን ጨርሰናል፣ እኛ እንጂ ማንም አልቀረም ብለው ሲናገሩ ተሰወሩ ቁድረት አላህ የአላህን ቁድራ ማሰብ እንድትችሉ ማለት ነው። እነኚህ ሰዎች ሊጨርሳቸው ሲፈልግ ነቢ ዒሳ አላህን ይለምኑና አላህ ፈዩርሲሉ ላሁ ኢለይሂም።
ስብሓንላህ፣ የአላህን ቁድራ ስብሓነሁ ወተዓላ እንድናቅ ይህንን የሚያካክሉ ሰዎችን የአጁጅና ማጁጅን ማለት ነው። አላህ ስብሓነሁ ወተዓላ በጣም ትናንሽ ትናንጥ የሚባሉትን ጉንዳንን ልኮባቸው በጉንዳን ያጠፋቸዋል ይላሉ ነቢ ዓለይሂ ሰላቱ ወሰላም። ፈየብዓሱ ላሁ ዐለይሂም ዱደ ነገፈ ፈየሲሩነ ፈረሳ። እነኚህ ሰዎች አላህ ስብሓነሁ ወተዓላ እነሱን እንዲያልቁ ወይ ደግሞ እነሱን ለመጨረስ የሚላክላቸው ከሰማይ የተለያዩ ትላልቅ ነገሮች ሳይሆኑ ወይ ደግሞ ከመሬት የሚፈልቁ ነገር ሳይሆን አላህ ስብሓነሁ ወተዓላ በእነሱ ላይ በጣም ትናንሽ የሆኑትን ጉንዳን ይልክባቸውና በእነኚህ በጉንዳኖቹ ተወረው እነኚህ ጉንዳኖች እነኚህን ሰዎች ይወሯቸውና ምን ያደርጓቸዋል? ፈየሲሩነ ፍርሳ፣ እዛ ቦታ ላይ ጁሰት ሆነው የተለያዩ ሬሳ ሆነው በቦታ ላይ ይበተናሉ፣ ሞተው አልቀው።
ግን እነሱ ካለቁ በኋላ የእነሱን ሬሳ አሁን ነቢዩላህ ዒሳና ህዝቦች ያሉት ተራራ ላይ ነው። እነኚህ ሰዎች ያለቁት እዚህ ምድር ላይ ነው። እንዴት ከተራራ ላይ ወልደው ምድር ላይ ይንቀሳቀሱ? እነኚህ ያን የእነሱ ሬሳ ማለት ነው መሬትን ሞልቶ መርገጫ ቦታ የለም። ከዛን አላህ እነኚህን ሬሳቸውን ካሉበት ቦታ አንስተው ኢላ ማሻ አላህ፣ አላህ ወደ ፈለገበት ቦታ እንዲጥል ወፋቶች ይላካሉ። ወፎች ያነሱና ሬሳቸውን ይጥላሉ። በዚህን ጊዜ ፈዩንዚሉ ላሁ ሚነ ሰማኢ ማአ፣ ከሰማይ ውሃን ያወርድና የወረደው ውሃ መሬትን ያጥባል። ከነሱ ሬሳ ከነሱ ቆሻሻ ካለው ነገር ሁሉ መሬትን ያጠራና ፈቱንቢቱ ልአርዱ ሚነ ጠይባት፣ ምድር ጥሩ ጥሩ ነገሮችን ታበቅላለች አሉ። ፈየንዚሉ ዒሳ ብኑ መርየም ወናስ አለዚነ መዐ፣ ከእሱ ጋር የነበሩትና ዒሳ ወደ ምድር ይወርዱና ምድር ላይ ይኖራሉ ማለት ነው። በዚህን ጊዜ ምድር ላይ ሲኖሩ በጣም በጥሩ ሁኔታ ምድር ላይ ይኖሩና ቂል አነሁም የዒሹነ 7 ስኒን፣ ከዛ በኋላ ከያጁጅና ማእጁጅ በኋላ ነቢ ዒሳ ከህዝቦች ጋር 7 ዓመት ይኖሩና ፈዩርሲሉ ላሁ ኢለይሂም ሪሓ፣ በቃ አሁን ሙእሚኖቹ ሊሞቱ ማለት ነው። ሙእሚኖቹ ሊያልቁና የቀሩ ሰዎች ላይ አሁን በቃ ምድርና ሰማይ የምትናጥበት ጊዜ ስለሚመጣ ካሁን በኋላ ሌላ ምልክት ስላልቀረ አላህ አንዲትን ንፋስ አውሎ ነፋስ ይልክና ፈተኽሩጅ፣ እቺ የመጣችው ንፋስ ማንኛውም የሙእሚኖች ብብት ስር ትገባና ሩሃቸውን ትወስዳለች ማለት ነው። ሩሐ ኩል ሙእሚኒን፣ ማንኛውም ሙእሚን ተብለው በዛን ጊዜ የሚታወቀውን ሁሉ ሩሓቸውን ታወጣና ትወስድና ያልቃሉ ማለት ነው። ሙእሚኖች ሁሉ ያልቃሉ። ፈተቁሙ ሳዓ አው ቅርታ ፈየብቃ ሽራሩ ልኸልቅ፣ ፈየብቃ ሽራሩ ልኸልቅ፣ ሙእሚኖች ካለቁ በኋላ መጥፎ መጥፎ የሚባሉ ሰዎች ይቀሩና ፈየአምሩ ላሁ ማዛ፣ ምንድን ነው ያሉት ኡስታዝ ቅድም ሲያስተምሩ? ከመላእክቶች ውስጥ አንዱ አለ ምን እንደሚያደርግ፣ ምንድን ነው የሚያደርገው? ከመላእክቶች ውስጥ አንዱ አለ። አሁን ተምራችሁ አሁን ትረሳላችሁ። ጥሩምባ የሚነፋ መላኢካ አለ። ነቢ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ከይፈ አንዓሙ ወናፊኹ ልኺሪ፣ እንዴት እደሰታለሁ፣ እንዴት እደሰታለሁ አሉ። ያ ጥሩምባ የሚነፋው መላኢካ ጥሩምባውን አፉ ላይ ይዞ እንደዚህ ይጠብቃል። ምን እንደሚጠብቅ ታውቃላችሁ? ትእዛዝ ነው የሚጠብቀው። ምን እንደሚባል? ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله وكل أتوه داخرين። خلاص ንፋ ሲባል ያችን ጥሩምባ ከነፋ ምን ይሆናል? ምድርና ሰማይ ትጥለቀለቃለች ወይ ደግሞ ትፈርሳለች ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀን። እዛ ቦታ ላይ አላህ እንዳያደርሰን አላህ እንለምናለን። ከፊትና ከተባሉት ነገር ሁሉ አላህ ይጠብቀን። هذا والله أعلم. اللهم اجعل اجتماعنا هذا اجتماعا مرحوما، وتفرقنا من بعده تفرقا معصوما، ولا تجعل فينا ولا معنا شقيا ولا محروما. اللهم كما جمعتنا في هذا المكان المبارك يا الله اجمعنا في دار كرامتك أو مستقر رحمتك، مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. آمين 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 يا رب العالمين. وصل اللهم وسلم على خير خلقه محمد وعلى آله وصحبه أجمعين.